ጉዳይ አንድ ነገር ለማለት ተገድጃለሁ። ምንድን ነው፣ እኔ private የሆነ life ኤን እንደዚህ public ላይ ማውጣት አልፈልግም፣ ፈልጌም አይደለም። ግን የዚች ምስኪን ልጅ ህይወት ምናልባት አንድም ሁለትም ሰው ካስተማረበት ብዬ ነው life ኤን share ላረጋችሁ የመጣሁት። ምንድን ነው፣ ያልተሳካ ያልሰመረ የቀድሞ ትዳር ነበረኝ። በዛ ትዳር ውስጥ የነበረው ነገር ምንድን ነው? መጀመሪያ ማንም ወንድ እንደሚያደርገው መጀመሪያ ላይ ይሄ እወድሻለሁ ምናምን የሚለው ነገር ወይ ለእናንተ ያለው ክብር እንደነበረ ሆኖ በኋላ ላይ ደግሞ እየቆየ ሲሄድ ትንሽ በጣም በሚያስጠላ ሁኔታ disrespect እያረገኝ መጣ። ከኔ አልፎ ቤተሰቦቼን መሳደብ መጀመር አመጣ። ቀጠለና ትልቁ ነገር ማለት ነው፣ ትልቁ ነገር ይሄ መማታት ወይ ደግሞ እጅ ማንሳት ወደሚባለው ነገር መጣ። አሁን ምንድን ነው፣ አንዳንድ ህይወት ላይ ብዙ ነገር ዝም እንድትሉ ያደርጋችኋል። ምናልባት በኢኮኖሚ ያልጠነከራችሁ ከሆናችሁ ወጥታችሁ እንዴት ውጭውን በጣም አጨልማችሁ የማየት ነገር አለ። ወጥቼ ምን አደርጋለሁ ልጅ ይዤ፣ ብዙ ብዙ ምክንያት ሊኖራችሁ ይችላል። እኔ የወሰንኩትን ውሳኔና እኔ ያረኩትን ነገር ነው፣ life ኤን ነው የምነግራችሁ። የሚያውቁ ልጆች ያውቁታል። ምናልባት ካስተማረ ብዬ ነው። ምክንያቱም አንዳንዴ በህይወት ላይ especially በትዳር ላይ ማንንም እንድታማክሩ አይጠበቅባችሁም። ጓደኛ ሆነች፣ ቤተሰብ ሆነች፣ እናት አባት ሆነ፣ ወንድምት ሆነ ማማከር አይጠበቅባችሁም። ምክንያቱም የምትኖሩት life ኣችሁ እናንተ ናችሁ፣ እነዛ ሰዎች አይደሉም። ወንድም አይኖርላችሁም የእናንተን ህይወት። የምሬን ነው። ወይ ጓደኛ ወይ best friend የምትያት አትኖርልሽም። ያንን ህይወት የምትኖሩ አንቺ ነሽ። ከማይሆን ትዳር፣ ከማይሆን ህይወት፣ ከማይሆን relationship መውጣት ካለብሽ አንቺና አንቺ ራስሽ ተማክረሽ ነው፣ ራስሽ ራስሽን መክረሽ ነው መሆን ያለበት። So እኔ ምንድን ነው የወሰንኩት ውሳኔ? በእውነቴን ነው የምላችሁ። ልጄ almost አንድ አመት ሆኖታል። ምንም በኢኮኖሚ ምንም የለኝም። በቃ በባል እጅ ነው ያለሁት። ምንም የለኝም። ጊዜው ደግሞ እንዴት ነው፣ like ከአረብ ሀገር ሄጄ የሆነ ስራ ቢዝነስ ጀምሬ ከሳስሬ ምናምን ምናምን ነው ወደ ትዳሩ ራሱ ስገባ ማለት ነው። እና በዛ ነገር እንኳን እንደ መሳለቅ ውይ ምናምን የሆነ የሚንቃችሁ አይነት ሰው አለ አይደል? እንዴት ነው፣ like ምንም አታመጭም እኮ ብትሄጂም አልፈሽ የሆነ በቃ ምንም ነገር ማድረግ እንደማትችሉ የሚነግራችሁ ወንድ እንዴት ነው? በጣም disrespect ነው የሚያደርገኝ። በጣም ትዳሩ ላይ የነበረው ነገር በጣም የሚያስጠላ ነበረ። የእውነቴን ነው የምላችሁ። እና የሆነ ነገር ጸጥ ትሉና ቆራጥ ልባም ሴት ስትሆኑ የሆነች ቀን ትጠብቃላችሁና ልጄ ልክ አመት ሲሞላው move አረኩኝ። ምክንያቱም እዛ ትዳር ላይ ብቆይ ማለት ነው፣ እዛ ትዳር ላይ ብቆይ ወይ በራሴ ህይወት ላይ ወስናለሁ። እውነቴን ነው። ምክንያቱም አንዳንዴ አሳልፋችሁት ከመጣችሁት ህይወት ጋር compare ስታረጉት life ኣችሁን፣ እኔ እኮ ይሄ አይገባኝም፣ እኔ እኮ ይሄ life ኤ ትዳር እኮ አይገባኝም ብላችሁ ወደ ራስ ማጥፋት ሁሉ ልትሄዱ ትችሉ ይሆናል። ሞክሬዋለሁ። አንድ በጣም ምስክር ልትሆነኝ የምትችል እህቴም በጣም support የምታደርገኝ የነበረች መልካም መልካም በቃ መዋለድ ቋንቋ ነው የሚለውን እንትን የምትልልኝ እህት አለችኝ። ጸጋዬ ክበሪልኝ፣ ክበሪልኝማ ታውቂዋለሽ አንቺ ያለውን ነገር። በእውነት እኔ አሁን ብዙ ስለ ራሴ እንደዚህ ማለት ፈልጌ አይደለም፣ ግን አንዳንዴ ሴቶች መወሰን ያለባችሁን ነገር በራሳችሁ እንድትወስኑ ስለፈለግኩ ነው። የቀነኒ ጉዳይ በጣም ውስጤን ስላመመኝ ነው። እና ምንድን ነው ያረኩት? Like እንዳልኳችሁ በኢኮኖሚ ምንም ነገር የለኝም። ልክ አመት ሲሞላው ልጄ በቃ move አረኩኝ። እንዳልኳችሁ ነው። እዛ ትዳር ላይ ብቆይ ወይ ራሴን አጠፋለሁ ወይ ምንም ምንም እብድብድ የሚያካክል ምንድን ነው ይሄ ማዲያት ወጥቶብኝ የማይሆን damage የሆነ life አሳልፋለሁ። በልጆች በጣም ልጆች ሲበዙ ደግሞ ትሰበራላችሁ ለልጅ እያላችሁ እና በቃ የማይሆን life ነበር የሚኖረኝ በእርግጠኝነት፣ ወይ የሆነ አካለ ስንኩል ሆናለሁ። ምክንያቱም እኔም ኃይለኛ ነኝ፣ በጣም እኔም ኃይለኛ ነኝ፣ እሱም እንደዛው። እሱ ከሚያሳየው አስቡት፣ እናንተን disrespect ከሚያደርጋችሁ እና ቤተሰባችሁን በጣም ከሚያናንቅ ከዛም አልፎ እጅ ወደ መሰንዘር፣ እኔ ትልቅ ውሳኔ የወሰንኩት ልክ እጁን ሊሰነዝርብኝ ሲል ነው፣ ለመማታት ሲቃጣው ነው። Okay፣ ትናንትና disrespect አደረገኝ፣ ዛሬ እኔንም ቤተሰቦቼንም በጣም መናቅ አመጣ፣ ነገ እጁን አነሳ፣ ከነገ ወዲያስ you see ከነገ ወዲያ የሚቀጥለውን ነገር እኮ ማንም ሊነግረኝ አይገባም፣ ግልጽ ነው። እና የወሰንኩት ውሳኔ ምን ነበረ? እንዳልኳችሁ በእውነት እግዚአብሔር በሚያውቀው ምንም ነገር እጄ ላይ የለም፣ ግን move ነው ያደረኩት ከዛ ህይወት በቃ ወጣሁ። ራሴን ቁጭ ብዬ ከመድኃኔዓለም ጋር እግዚአብሔር ሆይ አንተ እርዳኝ፣ አንተ ነህ አቅሜም ብርታቴም፣ እኔ ምንም ነገር የለኝም። ገባችሁ? አንዳንዴ ከትዳር ላይ የሆነ ነገር ስትወጡ ብዙ ነገር አለ። Challenge አለው። አዎ challenge አለው።
አንቺ ህይወትሽን ከማጣት ግን እንትን አይልም። አንቺ ህይወትሽን ግን ከማጣት ይሻላል። በህይወት አንቺ ግን ካለመኖር ወደ መኖርና ልጆችን ወደ ማሳደግ ይሻላል። Move አረኩ፣ ወጣው። ራሴና ራሴን መከርኩት። በቃ ውቢት ይሄ ትዳር አይሆንሽም፣ ውቢት ይሄ ትዳር አይሆንልሽም። በቃ የሚታይ ነገር ነው። ስለዚህ ምን አረኩ? እኔ በምኖርበት አካባቢ ወይ ቤተሰቦቼ በሚኖሩበት አካባቢ ትንሽዬ ቤት ተከራየው። እቃዬን እቃ ራሱ ስወስድ በጣም በሚገርማችሁ ሁኔታ ይሄ like ይሄ የስግብግብነት፣ ምክንያቱም ቁስ አልነበረም እዛ ጋር የኔ አጀንዳ እና የኔ እንትን focus ይሄ ቁሳዊ ነገር አይደለም። So ለእኔና ለልጄ የሚያስፈልገኝን እቃ ብቻ ይዤ ነበር ከዛ ቤት move ሳረግ፣ like ፍሪጁን፣ ሶፋውን። No, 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 no፣ እኔ ቁስ አይደለም ችግሬ። እንደውም ቤቱን አጸዳድቼ ምናምን መፍቻ ከእቺ welcome የምትል እግር መረጋገጫ የለችም፣ እሱ ስራ አድርጌለት ነው የወጣሁት። በዚህ ልክ ቆራጥ መሆን አለባችሁ። Field ሄዶ ነበር እሱ፣ የ field ስራ ነው የሚሰራው፣ NGO ውስጥ ነው የሚሰራው እና በኢኮኖሚ ራሱ እንትን ነው የምትሉት ሰው አይደለም። በጣም ለሰው ሲያዝን ታያላችሁ። ለጓደኞቹ ሚስቶች በጣም ሲያዛኝ ሆኖ ምናምን ሲያቆለጳጵሳችሁ ኦ ምናምን ሲል ታያላችሁ። ለእኔ ግን እግዚአብሔር በሚያውቀው እንዲህ ነበር፣ እጁ ጥምም ነው ለእኔ። እቤት ሲመጣ አይኖረውም። My God፣ እኔ ማውራት አልፈልግም። እኔ ባለበት ሰላም ይሁን። ምክንያቱም ልጅ የሚባለው ነገር በመካከላችን ስላለ ስለ እሱ በጣም ነገሮችን አዝቅጄ ለማውራት አይደለም እዚህ ጋር የመጣሁት፣ ግን ልነግራችሁ፣ ላስተምራችሁ ወይ ደግሞ እኔ አስተማሪ ሆኜ ወይ ደግሞ ያን ያህል የሚማር ታሪክ ኖሮኝ አይደለም። ግን አንድም ሁለትም ልጆች ብትኖሩ፣ አንድም ሁለትም ሚስቶች ብትኖሩ መቁረጥ ያለባችሁ ነገር ካለ ዛሬውኑ እንድትቆርጡ ነው። ነገ ዛሬ እንዳትሉ ነው። ማንም አያገባውም በአንቺ ህይወት እህቴ። እናትሽም አያገባትም፣ እህትሽም አያገባትም፣ ጓደኝሽም አያገባት። አታማክሪ ለማንም። ከማይሆንሽ ህይወት ለመውጣት ማንንም ማማከር አይጠበቅብሽም። So move አረኩኝ፣ ከልጄ ጋር ምናምን ነገር መኖር ጀመርኩኝ። እኔን የጎዳ መስሎት like 7 ወር 8 ወር ምንም አይነት ኢኮኖሚ እንትን support አያደርገኝም ነበረ። Challenge ነበረው። አዎ challenge ነበረው። ምንም ነገር አልጋ ባልጋ አይሆንም። ግንስ ቁርጥ ብዬ ጭክን ብዬ ቻልኩት ከልጄ ጋር ብዙ ነገሮችን። በዚህ አጋጣሚ እንደ ወንድም፣ እንደ አባት፣ እንደ ጓደኛ፣ oh my God፣ እኔ እውነቴን ነው ስለ ወንድሜ ተናግሬ አልጨርሰውም። በእውነት በጣም support ያደረገኝ ነበር ወንድሜ። ወንድም ያላችሁ፣ መከታ ወንድም ያላችሁ እግዚአብሔር ይጠብቅላችሁ። እውነት ተሽዬ በዚህ አጋጣሚ በጣም ነው የምወድ ማከብርህ፣ በጣም ነው ምኮራብህ የኔ ወንድም። እና እሱ support እያደረገኝ እንትን አልኩ። ብቻ life ቀጠለ፣ life ቀጠለ። እግዚአብሔር ይመስገን ዛሬ ላለሁበት አለው። እግዚአብሔር ሲያከብረኝ፣ እግዚአብሔር የኔን ነገር ከፍ ሲያደርገው ደግሞ፣ ምክንያቱም ሁሌም ስሟን የምጠራት እናት ነበረች፣ እናቴ ወላዲተ አምላክ ምስሏ ስር ቁጭ ብዬ ነው አሁን ይህንን ነገር ልል የተገደድኩት። እኔ ምንድን ነው አንዳንዴ ብዙ ሰው ከእናንተ ህይወት ሊማር ይገባል። ይሄ ችግራችንን ብቻ ይዘን መኖር የለብንም። ገብቷችኋል አይደለ? እና ከእናቴ ከድንግል ማርያም ጋር ሆኜ ብዙ ያለፍኳቸው ሌሊቶች ነበሩ። ብዙ ያለቀስኩበት የተከስኩበት ቀናቶች ነበሩ። እነዛ አልፈዋል፣ ዛሬ ላይ የሉም። በእውነት የኔ መድኃኔዓለም ክብሩን እሱ ይውሰድ። እናቴ ወላዲተ አምላክ ምስጋና ይድረሳት። በእውነት ነው የምላችሁና move አረኩኝ፣ የራሴን ህይወት ቀጠልኩ፣ ምናምን ምናምን life ቀጠለ። እግዚአብሔር ደግሞ የካሳ አምላክ ነው። ሲክሳችሁ በዝም ብሎ ነገር አይደለም ይክሳችሁ። አይኑ እያየ ጆሮ እየሰማ በጣም በሚወደኝ፣ በጣም በሚያከብረኝ፣ የኔን ነገር በጣም ከፍ ከሚያደርግ፣ ለእኔ በጣም ክብር ካለው፣ ለእኔ በጣም ፍቅር ካለው አፈር አይንካሽ በሚል ባል ደግሞ እግዚአብሔር ባረከኝ። You see፣ እግዚአብሔር ባረከኝ። ለምን እኔ እዛ ጋር move ባላረግ ኖሮ፣ እኔ እዛ ጋር እኝኝ እያልኩ ያንን ትዳር ብኖር ኖሮ፣ እኔ እዛ ጋር ወይ ራሴን አጥፍቼ ቢሆን ኖሮ ምን ነበር ዛሬ? ምንም እረሳለሁ። ለአንድ ለሁለት ቀን አጀንዳ ሆናለሁ። ቤተሰብን ቢያዝን ለተወሰነ ቀን ነው። ታልፊያለሽ እናቴ፣ ታልፊያለሽ። አንቺ ነሽ ስለ ራስሽ ማሰብ ያለብሽ። እኔ አሁን የቀኖ ቤተሰቦች በጣም አንጀቴን የሚነኩኝ ምንድን ነው፣ አንድ ሞት አይደለም ሁለት ሶስት ሞት ነው የሞቱት። ለምን ቢያንስ እንኳን ይሄ ልጅ ፍትህ፣ እቺ ልጅ ፍትህ አግኝታ ቢሆን ኖሮ ቢያንስ በእውነት ህሊናቸውም አይምሯቸውም ያርፍ ነበር። እና በእንደዚህ አይነት ትዳር የ social media ሰው ነሽ፣ ሰው ያቅሻል፣ በጣም famous ነሽ። It's okay፣ ምንም ማለት አይደለም እኮ ሰው ያወራል። እናቴ ሀብታም ሆንሽ ሰው ያወራል፣ ድሃ ሆንሽ ሰው ያወራል፣ የተመቸ ትዳር ይኑርሽ ሰው ያወራል፣ fail ያደረገ ትዳር ይኑርሽ ሰው ምንም ከማለት ከማውራት ወደኋላ አይልም። በማንኛውም ሁኔታ ሰው ስለ አንቺ ህይወት ያወራል። አያስጨንቅሽ የሰው ነገር። በእውነቴን ነው የምልሽ። እና life ኤ እንደዛ ነው። በአጭሩ ህይወቴ እንደዛ ነው። በጣም በሚያከብረኝ በጣም በሚወደኝ ባል ባረከኝ እግዚአብሔር። በእውነት ስለ ሁሉ አመሰግነዋለሁ። እግዚአብሔር ሲክስ ደግሞ እንደ ሰው አይደለም።
You see, አንዳንዴ እንዴት ነው ምንም ውይ አንቺማ ከዚህ በኋላማ ያንቺ ህይወት፣ ውይ ከዚህ በኋላማ አንቺ ማን ይፈልግ፣ like እንደዛ አይነት የነበረ ሰው ነበረ። እግዚአብሔር በጣም በሚገርም ሁኔታ በመልክ እንኳን ከሱ እንዲህ ለማለት ፈልጌ አይደለም፣ ግን አንዳንዴ ሰው በጣም እንድትናገሩ ያደርጋችኋል እና ከሱ በጣም እኔ እውነት ስለ ባሌ አውርቼ አልጨርስም። በጣም መልካም ሰው፣ በጣም ደግ ሰው፣ በጣም በቃ የሚያከብራችሁ፣ ሴቶች በእውነት የሚያከብራችሁ ባል ይስጣችሁ። ምንም ሌላ ቁሳዊ ነገር ላይሆን ይችላል። ይሄ የሀብት ማማው ምናምን no፣ ያ አይደለም። የሚያከብራችሁ፣ የእናንተን ጥቅም በሚያውቅ፣ በቃ ትክክለኛ ባል፣ ትክክለኛ ባልን በሚባል ባል እግዚአብሔር ይባርካችሁ። የእውነቴን ነው እና አላብዛባችሁ። በአጭሩ life ኤ ይህን ይመስላል። እግዚአብሔር የካሳ አምላክ ነው፣ ይክሳል። ግን ምንድን ነው፣ እኛ ራሳችንን ከሆነ ነገር ስናወጣ ነው። የምሬን ነው። አሁንም ደግሜም ደጋግሜም እምላችሁ እህቶቼ፣ በማትከበሩበት ስፍራ አትገኙ፣ በማትከበሩበት ትዳር አትገኙ፣ በምታለቅሱበት በምታነቡበት ትዳር አትገኙ። Cheat ያደረገ ወንድ ዛሬ cheat ያደረገ ነገም cheat ያደርጋል። ዛሬ የሚመታሽ ወንድ ነገም ይመታሻል። ብዙ ነገር አለ ማለት I know እኮ ትዳር የሆነ ነገር በሆነ ቁጥር ፊጥ ብለሽ የምትወጭበት ነገር አይደለም። ተቋም ነው፣ ራሱን የቻለ የተከበረ ነገር ነው ትዳር። ግን ደግሞ ያንቺን ክብር ከሚያቅ ሰው ጋር፣ ያንቺን ማንነት ከሚያቅ ሰው ጋር ነው። እኔ ቀኖ በጣም powerful የነበረች፣ በጣም ብዙ መስራት የምትችል፣ ሁሌም ነው ሲያመኝ እኔ እንደ በዚህ እምነት ነው። ብዙ ሰዎች ሞተዋል፣ ብዙ ሰዎች በህይወት አጥተናቸዋል። ግን እንደ ቀኖ በጣም ውስጤን እንደ ቀነኒ ውስጤን የሚነካኝ ሴት የለም። ምክንያቱም በቃ በጣም power የነበራት ልጅ ነበረች። በጣም መስራት የምትችል ልጅ ነበረች። በጣም ብዙ ነገር ማድረግ መቀየር የምትችል ልጅ ነበረች። Like ለቤተሰብ በጣም support የምታደርግ እና እንዲህ አይነት የህይወት ዋጋ እንዳትከፍሉ ሴቶች ዋጋችሁን እወቁ። ከማይመጥናችሁ ወንዶች ጋር አትሆኑ። የእናንተ ክብር ከማያውቅ አንዱ እጅ አንድ የእጁን ካነሳብሽ አያስፈልግሽም። መማታት፣ መቀጥቀጥ እንደ ፍቅር መገለጫ አድርጋችሁ የምትወስዱ ሴቶች አላችሁ።